ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም ያደራ ልጆች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ አዲስ ቻናል እየከፈትኩ ነው። በዚህ ቻናል አስተማሪ የሆኑ መንፈሳዊ ግጥሞችን፣ ትረካዎችን እንዲሁም መንፈሳዊ የሆኑ ስራዎችን አቀርባለሁ። በዛሬው ዕለትም በክርስትና ሕይወቷ ብዙ መከራን ያሳለፈችውን የቬነሲያን ታሪክ ክፍል አንድን አቀርብላችኋለሁ። እንድትከታተሉኝ እጋብዛለሁ። ትረካውን ሰምታችሁ አስተያየት ካላችሁ comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe አድርጋችሁ የደውል ምልክቱን ንኩ። ምክንያቱም ሁልጊዜ አዲስ ቪዲዮ ስለቅ ቶሎ ቶሎ እንዲደርሳችሁ ማለት ነው። በውጭም ያላችሁ ድንግል ጥላ ከለላ ሆና ያሰባችሁ ተሳክቶ የልባችሁ ሞልቶ ለምትናፍቋት ሀገር ያብቃችሁ። በሀገር ውስጥም ያላችሁ ድንግል እቅፍ ድግፍ አድርጋ ታቆያችሁ ታቆየን።
ቬነሲያ።
ቤታቸው ውስጥ በጸሎት ላይ ያሉ ነበር። የፊት በራቸው በኃይለኛውና በችኮላ የተንኳኳው። ለጥቂት ጊዜ ዝም ብለው አዳመጡ። በፍጥነት እኛ የሮማ ወታደሮች ናቸው ብለው ነበር የገመቱት። የሮማ ሕዝቦች የቆስጠንጢኖስን መንግስት መደገፍ በመጀመራቸው ክርስቲያኖች በምዕራብ ሮማ ገዢዎች መሳደድ ጀምረዋል። ካታኮምቦች ከመከራ በሚሸሹ ክርስቲያኖች ተሞልተዋል።
አባ፣ አባ፣ ክፈቱልኝ!
የሴት ድምፅ ነበር። ከፊተኛው ይልቅ የአሁኑ ድምፅ አስደነገጣቸው። ምክንያቱም ሰዓቱ መሽቷል። ከሌሊቱ 6 ሰዓት ነበር።
አባ፣ አባ፣ እኔ ነኝ።
ልጅቷ እየተርበተበተችና በስርቅታ ድምፅ ነበር የምትጠራው። አማተቡና በሩን ከፍተው ቆሙ።
አባ፣ አባ።
አባም
ማነሽ?
አሉ ቀስ ብለው። የሮማ ጨረቃ አካባቢዋን ጤፍ በሚያስለቅም ብርሃን አድምቀዋለች። ቀስ በቀስ ቤቱንም በብርሃን ሞላችው።
አባ፣ አባ፣ እኔ ነኝ ቬነሲያ።
አባ
ዛሬ ለነ ቅድስት
ራሳቸውን ያዙ።
ምን ሆነሽ ነው ልጄ? ምን ነው?
በሩን መልሰው ዘጉትና እጆቻቸውን ደረታቸው ላይ ለጠፏቸው።
አመለጥኳቸው አባቴ።
ትተነፍሳለች። አባም
እነማንን እነማንን ልጄ?
አባም በመደነቅ ፊቷን ተመለከቷት።
ለቬነስ መስፍን ሊሸጡኝ።
አልጨረሰችውም። እንባዋ ቀደማት። እጇን ይዘው ወደ ጸሎት ቤታቸው ወሰዷት። ቬነሲያ የመክሲሚያኖስ ተወዳጅ ልጅ ናት። ብቸኛና ቀዳሚም ተከታይም የሌላት፣ በቁንጅናዋም ተወዳዳሪ ስላልተገኘላት ነበር የዚውስ ካህን ቬነስ ብለው የሰየሟት። ጸጉሯ ትከሻዋ ላይ ሲያዩት የተኛ ዘንዶ ይመስላል። ከሁሉም በላይ የሮማ ጀግኖችን ልብ የሚፈታተነው ደግሞ እንደ አጥቢያ ኮከብ የሚያበሩ አይኖቿ ነበሩ። ንጉሥ መክሲሚያኖስ
ልጄ የልዕልቶች ልዕልት ናት
እያለ ለመኳንንቱ ሳይናገር ውሎ አያድርም። ከግቢ አትወጣም። ብትወጣም እንኳን በደንገጥሮቿ ተከባ ባህር በተሸፈነው ሰረገላዋ ውስጥ ነው። የሮማ ጀግኖችም እውነተኛው የፍቅር አምላክ ቬነስ በመክሲሚያኖስ ቤት ትገኛለች እያሉ ለውበቷ ሊሰግዱ ጠዋት ማታ ከዚያ ከተንጣለለ ግቢ አይጠፉም።
እውነትም የፍቅር አምላክ።
እንዲያውም ብዙ ልዑላን መክሲሚያኖስን ዚውስ የበደለው ነገር ቬነሲያን ልጁ ማድረጉ ነው፣ ባትሆን ኖሮማ ያለሱ የሚያገባት ባልተገኘ ነበር እያሉ ይተርታሉ። ስለ ቁንጅና በተነሳ ቁጥር ተምሳሌት የምትሆነው የመክሲሚያኖስ ብርቅዬ ልጅ ቬነሲያ ናት። በልቡ ያልተመኛት፣ በሕልሙ ያልዳሰሳት፣ በዓይኑ ያልተከተላት ሮማዊ ቢኖር ምናልባት አባቷ ብቻ ሊሆን ይችላል። የሮማ ልዑላን ሁሉ በንጉሱ ፊት ጀግና ለመባል፣ ለመመረጥና በውበታቸው ቄንጠኞች ለመሆን ከጥቂት ዓመታት በፊት በሮማ ቤተ መንግስት ዙሪያ የማይጠፉ ቬነሲያን ለማግባት ደጅ እየጠኑ ስለሆነ ነው እያሉ የሮማ ሕዝቦች በየአደባባዩ መጠቋቁምና መንሾኳሾክ ከጀመሩ ሰነባብተዋል። ንጉሥ መክሲሚያኖስ ልጁ ለአንድ አፍታ እንኳን ካጠገቡ እንድትርቅ አይፈልግም። ስታለቅስ ቀርቶ ሲከፋት ማየት አይሻም። ሲገባም ሆነ ሲወጣ ስለ እሷ ውበትና ሕይወት በጣም ይጨነቃል። ከእናቷ ይልቅ ስለ መብሏና ስለ መጠጧ የሚያስብላት ራሱ ነው። ቬነሲያ ካለች ለሴጣን እንኳን ግዛት ይሰጠዋል። አንድ ቀን ልዕልት ቬነሲያ በሮማ አደባባይ ሐር በሸፈነው ሰረገላዋ ውስጥ እንደ ሰራተኛ ንብ በከበቧት ደንገጥሮቿ ታጀባ ስትጓዝ ግንዲላ የሮማ ወታደሮች አንዱን አዛውንት እያዳፉ ሲወስዱ ታየችና ሰረገላዋን አስቆመችው። ደንገጥሮቿ ደነገጡ። ልዕልታቸውም እምባ ያዘሉ አይኖቿን ስትጠርግ አዩአት። ወዲያው በእግሯ ስር ተንበርክከው ምልጃ እንደሚጠይቅ ጸሎተኛ አንጋጠው አዩአት።
ምን ሆንሽ እመቤቴ?
የደንገጥሮቿ እመቤት ጠየቁ።
እነዛን ወታደሮች ጥሪያቸው።
ቬነሲያ ጣቷን እየተደበደቡ ወደሚሄዱ አዛውንትና ወደ ከበቧቸው ወታደሮች አመለከተች። የደንገጥሮቿም እመቤት ሽማግሌውን የሚደበድቡትን ወታደሮችን ሲያዩ ተሸበሩ። ዱላቸውን ወደ ብብታቸው መልሰው አዛውንቱን ከያዘው ወታደር በቀር ሁሉም ወደ ሰረገላው መጡና ለጥ ብለው መሬት ከሳሙ በኋላ በተጠንቀቅ በልዕልት ቬነሲያ ፊት ቆሙ።
እኛን አዛውንት አምጧቸው፣
ቬነሲያ አዘዘቻቸው።
ክርስቲያኖች ናቸው።
መቶ አለቃው መለሰ።
ክርስቲያን ምንድን ነው?
ወደ እመቤት ጠርሲዳ ዞር ብላ ጠየቀቻት።
ኢየሱስ ክርስቶስ የተባለውን አምላክ የሚያመልኩት ናቸው እመቤቴ።
ለምንድን ነው የምትደበድቧቸው ታዲያ?
ሲሰብክ አግኝተነው ነው።
መቶ አለቃው ተናገረ።
እስኪ አቅርቧቸው።
አዛውንቱን የያዘው ወታደር መሬት ለመሬት እየጎተተ ይዟቸው መጣ። ልዕልት ቬነሲያ ፊት ሲደርሱ አዛውንቱ ተነስተው ቆሙ። ይንቀጠቀጣሉ። ፊታቸው በደም ተሸፍኗል። ቀኝ እጃቸው ተሰብሯል። ቬነሲያ አንጀቷ ተላወሰ። ከልጅነቷ ጀምሮ ይህ ለሰው የማዘን ባህሪ ነበራት። ደንገጥሮቿም ይህንን ባህሪዋን ከእናቷ የወረሰችው ነው ይላሉ። እናቷም እንዲሁ ወደ ባሻ ናት። ወታደሮቹ የልዕልቷን ፊት ሲመለከቱ ፍርሃት ወረራቸው። መክስሚያኖስ ልጁ ይሁን ያለችውን ከመቀበል አይመለስም።
አባቴም ምን አድርገው ነው?
ቬነሲያ ጠየቀቻቸው።
ለእኔ የሞተልኝንና ከሲኦል ባርነት ያወጣኝን ጌታ በማመኔ ነው እመቤቴ።
እኚህ ሰውዬ የሚናገሩት በሙሉ አልገባሽ አላት።
ሲኦል፣ ጌታ ምንድን ናቸው? ስሞት ግን ማን ይባላል?
አባ ኤርማን።
ልቀቋቸው፣ ይሄዱ። አስጠራዎታለሁ። እሺ፣ የት አካባቢ ነው የሚኖሩት?
አባ ኤርማንም አድራሻቸውን ከተናገሩ በኋላ የተሰበረ እጃቸውን ደግፈው በደም የተሸፈነ ፊታቸውን እየጠረጉ ወደ መንደራቸው መሃል ገቡ። ከዓይኗ እስኪሰወሩ ድረስ ተከተለቻቸው። ለክፍል አንድ ያዘጋጀውላችሁ የነበር። ቀጣዩን ክፍል ደግሞ በቀጣይ ቪዲዮ አቀርብላችኋለሁ። Subscribe ያላደረጋችሁ subscribe አድርጉኝ። Subscribe ማድረግ አያስከፍልም፣ ቅን መሆን ብቻ ነው የሚጠበቅብን። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ያቆየን።